የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ እና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሶማሊያ እስላማዊ አክራሪውን አልሸባብን በተሻለ ለመዋጋት በተመድ የጸጥታው ምክር ቤት ላለፉት 30 ዓመታት የተጣለው የመሳሪያ ማዕቀብ ሊነሳላት ይገባል ብለዋል። የሶማሊያ ሰራዊትና አጋሮቹ በአልሸባብ ላይ ጥቃት እያዘነቡ ባለበት ወቅት ሁለቱ መሪዎች ከ10 ቀናት በፊት የጋራ የአቋም መግለጫ አውጥተዋል። ሶማሊያ የአፍሪካ ህብረት አባል አገሮች ከፍተኛ ኃይል ያላቸው የጦር መሳሪያዎችና ወታደራዊ ተሽከርካሪዎችን የሚጨምረው የመሳሪያ እገዳው እንዲነሳ ለምታደርገው ጥረት ድጋፋቸውን እንዲሰጡ ጥሪ አቅርባለች። መሰረቱን ሶማሊያ ያደረገው ሂራል የተሰኘ የምርምር ተቋም እንደሚለው የመሳሪያ ማዕቀቡ አልሸባብን በህገወጥ መንገድ መሳሪያ ከማስገባት አልገታውም። ፌዴራል መንግስቱ ግን እነዚህን መሳሪያዎች ለመግዛት አይችልም። በሂራል ተቋም ተመራማሪ የሆኑት ሳሚራ ገይድ እንዳሉት ሶማሊያ ያላት የመሳሪያ ብቃት ውስን ነው። ምክንያቱም መሳሪያ ለመግዛት ከጸጥታው ምክር ቤት አባላት ፍቃድ ያስፈልጋታልና።
But on the other hand, you have Al-Shabaab that is able to purchase from the local markets and illegally.
በሌላ በኩል ደግሞ አልሻባብ አለልህ፣ ከአካባቢው ገበያ መሳሪያዎችን ገዝቶ በየመን ወይም በሌላ በኩል በህገ ወጥ መንገድ ማስገባት ይችላል። እነሱ የፈለጉትን ነገር ካለምንም ገደብ ያገኛሉ። መንግስት ግን እጁ ተሸብቧል።
የመሳሪያ ገደቡ እያለም የሶማሊያ ኃይሎችና አጋሮቻቸው በአልሸባብ ላይ ድል በመቀዳጀት ላይ ይገኛሉ። የሶማሊያው ፕሬዝደንት ሞሐሙድ አልሸባብን ለመደምሰስ ጦርነት አውጀው ከተነሱ በኋላ ሰሞኑን በተደረጉ ከባድ ውጊያዎች አልሸባብ ሲቆጣጠራቸው የነበሩ በርካታ መንደሮችን ነፃ ማውጣት ተችሏል። አሸባሪው ቡድን በሶማሊያ ሰራዊት ላይ ጉዳት ማድረሱን ቢገልጽም የጉዳቱን መጠን በተመለከተ የሚሰጣቸው አሃዞችን ግን ማረጋገጥ አልተቻለም። በሶማሊያ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት መሐመድ ሁሴን ማታን እንደሚሉት ማዕቀቡ ሶማሊያ አክራሪዎችን ለመደምሰስ በቂ መሳሪያ እንዳይኖሯት አድርጓል ብለው፣ ሆኖም ሶማሊያን ከፍተኛ ኃይል ያለው መሳሪያ ማስታጠቅም አደጋ ሊኖረው ይችላል ብለዋል።
Hubka naftirkiisa Soomaaliya in loo fasaxaahay iyada naftirkeeda hadda khatarteeda gaarka ay wadataa, balse waxaa xaqiiqa ah oo loo baahan yahay in
የቁጥጥር ስርዓት ባለመኖሩ ለሶማሊያ ከበድ ያለ ኃይል ያለው መሳሪያ መስጠት አደጋ አለው። ነገር ግን መንግስት አልሸባብን ማሸነፍ የሚችለው ከእነርሱ የተሻለ መሳሪያ የታጠቀ እንደሁ ነው።
የተመድ የጸጥታ ምክር ቤት በሶማሊያ ላይ ከ30 ዓመታት በፊት በእንደ አውሮፓውያን አቆጣጠር 1992 ዓ.ም. የመሳሪያ ማዕቀብ የጣለው በእርስ በርስ ጦርነትና በተለያዩ አንጃዎች መካከል በነበረው ግጭት ምክንያት እንደነበር ይታወሳል። የሶማሊያ ጸጥታ ኃይሎች እስላማዊ አክራሪዎችን መዋጋት እንዲችሉ በሚል ማዕቀቡ ከ10 ዓመት በፊት በከፊል የተነሳ ሲሆን የተቀረውና አንዳንድ መሳሪያዎችን ለመግዛት ፈቃድ የሚያስፈልገው የማዕቀብ ክፍል ግን በየዓመቱ ሲታደስ ቆይቷል። የሶማሊያው ፕሬዝደንት ሞሐሙድ ባለፈው ነሐሴ ካምፓላን ሲጎበኙ ከኡጋንዳ አቻቸው ዩዌሪ ሙሴቬኒ ጋር በመሆን የመሳሪያ ማዕቀቡ እንዲነሳ ጥሪ አድርገዋል። የቀድሞ የሶማሊያ ብሔራዊ የጸጥታ ምክትል ኃላፊ የነበሩት አብዲሰላም ጉሌድ እንደሚሉት ሶማሊያ እንደ ታንክና የታጠቁ ወታደሮች ማጓጓዣ ተሽከርካሪዎች ያስፈልጓታል።
Soomaaliyana cunaqabataynta inta badan wadamada deriska ayaa aad u dhiirigelin jiray.
በሶማሊያ ላይ የተጣለውን የጦር መሳሪያ ማዕቀብ በአብዛኛው ጎረቤት ሀገሮች ነበረ የደገፉት። ምክንያቱም እነርሱን ለመውጋት እንዳይውል የሚል ስጋት ነበራቸውና። ሶማሊያ አሁን የጦር አውሮፕላን የምታገኝ አይመስለኝም። በቀጠናው ካሉ ጠንካራ ሀገሮች አንዷ የሆነችው ኢትዮጵያ ማዕቀቡ እንዲነሳ መጠየቋ መልካም እርምጃ ነው።
ተንታኞች እንደሚሉት ምናልባትም በቅርብ ጊዜ ታሪክ ውስጥ ከፍተኛ እልቂትን ያደረሰውና ባለፈው ሐምሌ አልሸባብ ወደ ኢትዮጵያ ሶማሌ ክልል የመግባቱ ጉዳይ ጠቅላይ ሚኒስትር አብይ አህመድን ማዕቀቡ እንዲነሳ በአደባባይ ድጋፍ እንዲሰጡ አድርጓል። የኢትዮጵያ ባለሥልጣናት እንደሚሉት ወረራውን ቀልብሰው 800 የሚሆኑ የአልሸባብ ታጣቂዎችን ገድለዋል። አካባቢው ለጋዜጠኞች ዝግ በመሆኑ የተባለውን ቁጥር ማረጋገጥ አልተቻለም። ባለፈው ዓመት ማዕቀቡ ለአንድ ዓመት ሲራዘም ኬንያ ማራዘሙን ከደገፉት ከ13ቱ የምክር ቤት አባላት አንዷ ነበረች። በተመድ የጸጥታው ምክር ቤት ከጥቂት ሳምንታት በኋላ ለሚሰጠው ድምፅ ኬንያ የሶማሊያን ጥያቄ ትደግፍ እንደው ግልጽ አይደለም። የኬንያ የውጭ ጉዳይ ሚኒስቴር በጉዳዩ ላይ አስተያየት እንዲሰጥ ቢጠየቅም መልስ አልሰጠም። ኬንያ ድጋፏን ብትሰጥም ማዕቀቡን ለማስወገድ ሶማሊያ ከሌሎች ሀገሮች በርካታ ድምፅ ያስፈልጋታል። ሶማሊያ በዓለም አቀፍ ኃይሎች እየተደረገ ያለውንና በአክራሪዎች ላይ የሚካሄደውን ዘመቻ ወደፊት ጠቅልላ እንድትሰራና የራሷን ጸጥታ ማስጠበቅ እንድትችል እገዳው መነሳቱ አስፈላጊ ነው ስትል ትከራከራለች።
ይህን ግብ ታሳቢ በማድረግም በሶማሊያ የአፍሪካ ህብረት ሰላም አስከባሪ ተልዕኮ የተሰኘው ኃይል ስሙን በሶማሊያ የአፍሪካ ሽግግር ተልዕኮ በሚል ቀይሮታል።